ባህላዊ የቅቤ አነጣጠር ተመልከቱ። የውላችሁ መጥቶላችኋል። የዶሮ ቅቤ እንግዲህ በዚህ መልኩ እያነጠርን እንገኛለን። እስከ መጨረሻው ተመልከቱ። ሰላማችሁ ትርፍርፍ ይበልልኝ። እንዴት ናችሁ ሁሉ ቤተሰቦቼ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የበዓል ዕለት እንግዲህ ቅቤ እያነጠርን ነው። መልካም በዓል ለሁላችሁም ተመኘሁላችሁ ውድ ቤተሰቦቼ። በዓልን በቃ በዚህ መልኩ እንደዚህ በነበረ እያሳለፍነው ነበር ማለት ነው። ቤተሰቦቼ ያው ትንሽ ቆየት ቢልም ምንጊዜም የኛ የሀገራችን ኢትዮጵያ በዓል ሁል ጊዜ በባህሉ ቀስ እያለ በደማቁ ይከበራል።
የዶሮ አይን መሰለ በቃ እንደዚህ አይበቃውም?
እንደምታዩት ያው እስከ መጨረሻው አሰራሩ አለ።
አዎ የለም።
በጣም ቅልጥፍ ያለና አነስ ያለ ቪዲዮ ነው። ተመልከቱት።
ይሄ ምርጥ ነው ስለሚጠለል ባይገፈፍስ።
በማዘጋጀት በመደረጋችን ደስተኛ ነኝ። እንኳን አደረሳችሁ እናንተም ሁላችሁም እንኳን አደረሳችሁ።
አቤት ማን ነው? ውሮ
ማንዴት አዝናኝ ከሆኑ ጥያቄዎች ጋር
በቃሽ። ይኸውልሽ አሁን አንሹ ይኸውልሽ አረፋው እንግዲህ በቃ አሁን በቃው በይ።
በቃው አሁን
እንደዚህ ሲሆን ይበቃዋል ትያለሽ። ለወደ ስጠፊ ማለት ነው። ስታመቻች አሁን በቃ አሁን ሊጠለል
ምንድን ናት?
ማነው?
መጠን ማ
ልጇ
ህይወት
እሷ ጥንቅራችኛዋ ስቀነስ ሲሆን እንዴት ነው?
ችግር የለም ይጠላል።
እሱም ይጠላል። ስቀርጽ እንትን እንዳይል
በህል እንደዚህ አይነት ስፓጌቲ ልጆች ሲቀቀል ጥርስ ያዝ እስከሚያደርግ ብቻ ነው። ምክንያቱም ስንመገበው ማግኘት መቻል አለብን። እሱ ሲሆን በጣም ጥሩ ይሆናል። ምክንያቱም ምግቡን በደንብ መዝናናት ይቻላል ስንበላ ማለት ነው። በምግብ መዝናናት፣ ምግብን መመገብ ዝም ብሎ መጉረስ መዋጥ ከሆነ ስራ ነው የሚሆነው። ግን አፍ ላይ ትንሽ ማላወስ እንዲቻል ማካሄድ ማላወስ የሚቻለው በጣም ሳይበስል ሲቀር ነው ጣዕሙን ማግኘት የምንችለው እና እንደዚህ በጣም ባይበስል አሪፍ ነበረ። ሌላው የጥቅል ጎመን salad ነው ከጎን ያቀረባችሁ። Dressing ን የሰራችሁበት መንገድ አቮካዶን በዚህ መልኩ መጠቀም ሌላ አንድ እርምጃ መውሰዱ ጥሩ ነው። ነገር ግን cabbage ኡ ደግሞ በጥቅል ጎመኑ
እንጂ ከጠበብ የኔን የዘርዬ የጨመረበት ሀሳብ እኔማ የማነሳው የምጥለው አላጣም ትካዜ የማብሰለስለው።
ያው
ቅመሙ ነው ትላለሽ።
አይመሰልም።
በድጋሚ እንኳን ደህና መጣችሁ።
ዝም በይ።
ምንም እንትን እጅ ሳይነካት ማለት ነው።
እንተከተከላ
አሰራራችሁ ሲመጣ በጣም organized ነው።
ከዛን ከነዋለን
ከድነው ባከድነው አሁን ስለወጣለት እንትን አይልም።
ቅመሙ
ብከድነውም ባከድነውም ጥፋት አያኖረውም። እንዳይገነፍል ነው ቢከደን እንዳይገነፍል ማለት እንደዚህ
ምኑን ጣ ለዚህ
ስላለ ግን ማለት ነው።
አዎ
ይህ እንዳላረገው ልጆቹ አንድ እኔ ያሳደጉትን ወረቀቱንም ይሄንንም ውሃ ያፈሱበታል።
አዎ የልጅ ቤት ስለሆነ እንትን አይልም።
ስለሆነ
ተመልሰን መጥተናል። ውጤቱ ዳኞቹ እጃቸውን አስገብተው ማን ነው ያሸነፈው? ማን ነው የተሸነፈው?
ለኛ አውርተውን ደግሞ ደስ ያወሩ።
እግዚኦ።
አየሽው አይደል? አውቆታል።
አሁን ነው።
ይሄ ማለት ነው 5 ወር ብታስቀምጪው አይነካም።
ቅቤው
ድንጋይ ሆኖ ይቀመጥልሻል። አሁን ማጠሌና ማጥለሽ ያስቀምጠሽ ድንጋይ ሆኖ ይቀመጥ። ሲጀመር ምንም ነገር አይሆንም።
የተሸነፈው 83፣ ያሸነፈው 86 አምጥቷል። ያሸነፈው
ማጥለሌን ብዙ አየሁ ተጠቅመ ወስዳ ከሰረችኝ። አሁን
እቺ ሞተች።
የብረት ነበረች ማጥለሊያው አሁን ይሄ ዝም ብሎ አይለቅ።
የላስቲኳ ልክክ ይላል።
ስታጥቢው አይለቅ አለኝ መኖሩን ግን
ማጥለያው አሲና አሲና ገናዬ አሲና።
አመሰግናለሁ። በመጀመሪያ አክብራችሁ ስለጠራችሁ ለእናንተ ክብር ይስጥልን። የመስማት ድምጻችን በጣም አመሰግናለሁ። እኔም ልክ እንደ ወዳጆቼ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን። ይህች ቀን ከቀኖች ሁሉ ተለይታ እኛ ኦርቶዶክሳውያን የምናከብራት ጌታችን አምላካችን መድኃኒታችን ኢየሱስ
የዶሮ አይን መሰለ ሲንተከተክ። በቃ እንደዚህ አይበቃውም።
አየሽው አይደል አረፋው?
አዎ የለም።
ይሄ አረፋ ተላይ መጥፋት የገብቱ
በፍቅር የምናከብራት ቀን ናት። ይህን ቀን ደግሞ
ከወተት ላይ ተትኩስ ወተት ላይ ነው አረፋ የሚጣለው።
ከሼፍ ጂ በጣም ከምወደው ከማደንቀው ከሼፍ ጂ ጋር
እንደዛ ነው።
ይሄ ምርጥ ነው ስለሚጠለል ባይገፈፍስ።
ቆመን ይህን ማዕድ ለማዘጋጀት በመደረጋችን ደስተኛ ነኝ። እንኳን አደረሳችሁ እናንተም ሁላችሁም እንኳን አደረሳችሁ።
አቤት ማን ነው?
ነገ በበዓሉ ቀኑ
ውሮ
ማንዴ ጸሎት አዝናኝ ከሆኑ ጥያቄዎች ጋር
በቃሽ። ይኸውልሽ አሁን አንሹ ይኸውልሽ አረፋው እንግዲህ በቃ አሁን በቃው በይ።
በቃው አሁን
አሁን እንደዚህ ሲሆን ይበቃዋል ትያለሽ። ለወደ ስጠፊ ማለት ነው ስታመቻች አሁን በቃ አሁን ሊጠለል
ሴቶች ናችሁ አባይ ቲቪን መርጣችሁ ለመጣችሁ በጣም እናመሰግናለን።
ምንድን ናት?
ስታስጠላ።
ቅቤ ቅቤዬ ቅቤዬ እየተነጠረ እየተጠለለ
በአሁኑ በዓል ጉራማይሌ እጅግ በጣም አዝናኝ
አቤት ስታምሩ
ፕሮግራምን ይዘንላችሁ መጥተናል። እንደተባለው ሁሉ ነገ ጉራማይሌን በበዓል ቀን ቁጭ ብላችሁ ከኛ ጋር የምታሳልፉ ከወዲሁ ጋብዛችኋለሁ።
ተሸናፊው 83 አሸናፊው 86 ያመጣበት የሼፍ ዚ ማጀት የምግብ ዝግጅት ውድድር የመጀመሪያው ቀን
የመጀመሪያ ቀን የመጀመሪያው አሸናፊ
የሆነ ሰው አለ መጥቷል።
ኧረ ማነው?
ምን ሞገስ ነው ገደለ መጣን።
እንግዲያው